በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዛሬ ለመናገር የምፈልገው ርዕስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የሚያጠቁ አካላት ፍልስፍና እና እይታ ምንድን ነው የሚለውን ነው የምንመለከተው። ይሄ የሚያስፈልገው ለምንድን ነው? አንድ ተጠቂ የአጥቂውን እምነት፣ አመለካከት፣ ግብና ፍላጎት ካወቀ ሳይጋጭ ማሟላት የሚችለውን ፍላጎቱን ያሟላለታል፣ ሃይማኖቱን እስካልነካ ድረስ። የሃይማኖቱን የሚቃረን ከሆነ ደግሞ ይሟገታል፣ ይከላከላል። ስለዚህ የአጥቂዎችን ፍልስፍና፣ እምነትና ግብ ማወቅ ለመፍትሄው የመጀመሪያ እርምጃ ነው። ስለዚህ የአጥቂዎችን መነሻ መሰረታዊ ፍልስፍና አነሳለሁ እና ሰባት አይነት አስተሳሰቦች አሉ ኦርቶዶክስን እንዲያጠቁ ሰዎችን የሚያነሳሳቸው፣ ኦርቶዶክስን እንዲጠሉ፣ እንዲያጠቁ፣ እንዲሸሹ የሚያደርጓቸው ሰባት መሰረታዊ የፍልስፍና መነሻዎች አሉ። የመጀመሪያው እግዚአብሔር የለም ብለው የሚያምኑ ሰዎች ናቸው። እግዚአብሔር የለም ካሉ የተጻፈ ዶግማ፣ የተጻፈ የአምልኮ ስርዓት፣ ቋሚ የሆነ ነገር ሁሉ ያስቆጣቸዋል። እግዚአብሔር አለ ትላለችና የሰው ልጆች እግዚአብሔር እንዲከተሉ ታስተምራለችና እግዚአብሔር የለም የሚሉ ሰዎች ይጠሏታል። ምክንያታቸው ምንድን ነው? አንደኛ የሌለ ነገር ታስተምራለች ብለው ስለሚያምኑ፣ ሁለተኛ የለም የሚሉ ሰዎች ራሳቸው የለም ማለትን እንደ ሃይማኖት ስለሚቀበሉ ለዛ ለክህደታዊ ሃይማኖታቸው ሌላውን እምነት ይዋጋሉ ማለት ነው። እና ኦቶማቲክ ነው፣ ግዴታ ነው ኦርቶዶክስን መጥላት። እግዚአብሔር የለም ለሚል ሰው ኦርቶዶክስን መጥላት ግዴታው ነው። አለ ስለምትል፣ ስለምትመሰክርበት፣ የለም ብሎ ማረፍ ስለማይችል እሷን ማጥፋት ይፈልጋል። ሁለተኛው አለ ብለው የሚያምኑ ነገር ግን በዚህ ምድር በዓለም እግዚአብሔር ሰማይና ምድርን ፈጥሮ ሰውን አንግሶ ወደ ሰማይ ስለሄደ በምድር የገባንን ያህል አንዱ አንዱን መግዛት፣ አንዱ አንዱን ማስተዳደር፣ አንዱ አንዱን መምራት፣ አንዱ አንዱ ከሌላኛው ጋር መስተጋብር የሚፈጥርበትን ስርዓት፣ ስርዓተ ማህበሩን፣ ስርዓተ ፖለቲካውን፣ ስርዓተ ኢኮኖሚውን፣ ስርዓተ ፍልስፍናውን፣ ስርዓተ ትምህርቱን ሁሉ በሰው አስተሳሰብ፣ ዘመኑ በፈቀደው በሰው አስተሳሰብ ልክ እንጂ የእግዚአብሔርን አስተምህሮ፣ ትምህርት፣ መጻሕፍት በቋሚነት ጠቅሶ መኖር ኋላ ቀርነት ነው የሚሉ፣ እግዚአብሔርን ያምናሉ፣ አለ ብለው ያምናሉ። መኖሩም በምድር እንዴት እንደሚገልጡት የማይረዱ፣ ከካዲዎቹ ትንሽ የተሻሉ ግን በተግባር የሚክዱት ናቸው። እንግዲህ እነዚህ ትውልድን እነሱ ባመኑበት መንገድ ለመምራት ሲነሱ የለም እግዚአብሔር ሰው እንዲህ መመራት አለበት ብላ የምታስተምረዋን ኦርቶዶክሳዊት ቤተክርስቲያንና ኦርቶዶክሳዊ አስተምሮን፣ ኦርቶዶክስ ክርስቲያንን መጥላት ግዴታቸው ነው። ያስገድዳቸዋል ያ አስተሳሰባቸው ማለት ነው። ሶስተኛዎቹ እግዚአብሔርን አልካዱም፣ ልክ እንደ ሁለተኛው አለ፣ ግን እኛ የተመረጥነው፣ እኛ እንትን የምናምነው ብለው በእምነት ውስጥ ክፍልን በመፍጠር ሃይማኖት አንድ መሆኗን ባለመቀበል በመላምት ላይ የተመሰረቱ ግለሰቦች የፈለሰፏቸው እምነቶችን በመከተል አንድም በአውሮፓ፣ አንድም በአረቢያ፣ አንድም በምዕራብ፣ አንድም በደቡብ፣ አንድም በኢትዮጵያ፣ አንድም በማንኛውም ሀገር ሰው አምላኩን ፍለጋ በሚያደርገው ጥረት ወይንም በፍልስፍና ስቶ ወይንም ሰይጣን አታሎት የፈጠራቸው ብዙ እምነቶች አሉ በዚህ ዓለም ላይ። ሃይማኖት ግን አንዲት ናት። አንድ እግዚአብሔር ለሰው ልጅ የተገለጠው ሺህ ሆኖ ሳይሆን በአንድ መንገድ ነው። የተገለጠው ደግሞ ሰው ይድን ዘንድ ነው። እቺን አንድ መንገድ የሚገዳደር በፍልስፍናና በሰብአዊ አእምሮ የተመሰረተ ሌላ እምነት ያላቸው ሰዎች ኦርቶዶክስን ይጠላሉ። ምንድነው የሚያናድዳቸውና የሚያስጠላቸው? ኦርቶዶክስ ሃይማኖት ዓለም ከተፈጠረ ጀምሮ የሰው ልጅ ከገነት እስከ ዛሬ ያለውን የእግዚአብሔርና የሰውን ልጅ መስተጋብር፣ የእግዚአብሔር ፈቃድ፣ የሰው ወድቆ መነሳትን ሁሉ አንድም ሳትስት አያይዛ እስከ ፍጹሙ አዲስ ኪዳን ይዛ ስለመጣች የሐሰት እምነቶችና ኑፋቄዎችን ሁሉ ፊቷ ሊቆሙ አይችሉም። ለዚህ ነው ፊት ለፊት የማይከራከሯት። ሰፈር ውስጥ ዞረው ወይም መንገድ ላይ ወይ በሰይፍ ለማሳመን ይሞክራሉ እንጂ ጉባኤ ዘርግተው ኦርቶዶክስን እንከራከር የሚል አንድም ፍልስፍና አንድም እምነት በዓለም ላይ የለም። ስለዚህ በሐሰት ለማጋዝ የፈለጉትን ማህበረሰብ እሷ ስለምታነቃ እሷን መጥላት ግዴታቸው ነው። ስለዚህ ሰብአዊ ፍልስፍና እግዚአብሔር አለ፣ ግን የኛ እምነት ይበልጣል፣ እምነትም ብዙ ነው የሚል አስተምህሮ ውስጥ የገቡ ሰዎች ተዋህዶን ይጠሏታል። አራተኛዎቹ ተዋህዶን የሚጠሏት ከመጀመሪያው ከካዲዎቹ ጋር ግንኙነት ያላቸው ናቸው። በዝግመተ ለውጥ የሚያምኑ ናቸው። ስነ ፍጥረት ወይንም ሰው ራሱ ቀስ በቀስ በዝግመተ ለውጥ እያደገ እየተለወጠ እየተለወጠ ከእንስሳ ወደ ሰውነት ማሰብ ወደሚችል ፍጡር የመጣ ነው የሚሉና ይህ ዝግመተ ለውጥ የሚቀጥል ነው አያቆምም የሚሉ፣ የማያቆም ከሆነ የሰው ማሰብ ችሎታውም እየጨመረ የሚሄድ ከሆነ እምነቱም በየጊዜው የሚያድግ ዝግመተ ለውጣዊ ነው ብለው ያምናሉ። ሰው በዝግመተ ለውጥ ቀስ በቀስ የተለወጠ ማሰብ የቻለ ወደፊትም የሚለወጥ ነው ብለው ከማመናቸው የተነሳ የሰው እምነትም ከእውቀቱና ከእድገቱ ጋር እየተለወጠ እየተለወጠ ይሄዳል ብለው ያምናሉ። ይህን የሚያምኑ ሰዎች ሁሉ ኦርቶዶክስን መጥላት አለባቸው። ለምን? ኦርቶዶክስ ቅድምና ያላት፣ መለዋወጥ የሌለባት፣ የእግዚአብሔርን አንድነት የምታምን፣ ዶግማ ያላት፣ doctrine ያላት፣ የሰውን ሕይወት በቀኖና አጥር የምትጠብቅ፣ ልቅነትን የማትፈቅድ፣ ሰብአዊ ፍልስፍና ከሃይማኖት ሊበልጥ የማይችል፣ ሰውም አንድ ጊዜ በእግዚአብሔር አምሳል የተፈጠረ የማይለዋወጥ ስለምትል ዝግመተ ለውጥን የሚከተሉ ሰዎች ይጠሏታል። በተለይ ሊቃውንት ነን የሚሉ የ secular ትምህርት እንደ ሃይማኖት የሚያምኑ ደካሞች ይጠሏታል። ብዙ ጊዜ reformed ትሁን ትቀየር ሲሉ ሰማለሁ። ኦርቶዶክስ እንኳን ሆነው ማለት ነው ዘመናውያኑ ልሂቃን። ስለዚህ ዝግመተ ለውጣውያን ይጠሏታል። አምስተኛው ከካዲዎቹና በአራተኛ ደረጃ በዝግመተ ለውጥ ያልናቸው በሁለቱ መንፈስ የተቃኙ ሰዎች ምን ይላሉ? ሰው ከሰው ይበልጣል ብለው ያምናሉ። ሰው ከሰው ይበልጣል። ሰው ሁሉ እኩል አይደለም። ሰው በአስተሳሰብ ይበላለጣል፣ ሰው በዘር ይበላለጣል፣ ሰው በፍጥረት ይበላለጣል ብለው የሚያምኑ ከዝግመተ ለውጥም ከክህደትም እግዚአብሔር የለምም ሁለቱን አዋህደው የሚያስቡ ሰዎች ናቸው። ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ደግሞ ክርስትና ሰው ከሰው አይበልጥም። ሰው የሁሉ ፈጣሪ የሁሉ ጌታ ዓለምን ካለመኖር ወደ መኖር ያመጣ እግዚአብሔር በአምሳሉና በአርአያው የፈጠረው በፍጥረት ላይ ሁሉ የሾመው እንዳውም ከመላእክት ሁሉ የሚበልጥ መላእክት እሱን ለማገልገል የተፈጠሩ የእግዚአብሔር አምሳል ስለሆነ በቀለሙ፣ በቁመቱ፣ በቋንቋው፣ በሚኖርበት መልክዓ ምድር፣ በሚሰራው ስራ፣ በእድሜው፣ በጾታው፣ በስልጣኑ፣ በምንዝር ተከታይ በመሆኑ ሰው ከሰው አይበልጥም፣ ሰው ከሰው አያንስም። እንዳውም ለዚህ ሰው ክርስቶስ ሰው ሆኖለታል። ሰው ወድቆ ስለነበረ አምላክ ሰው ሆኖ ሰው አምላክ በጸጋ ማለት ነው። በጸጋ አምላክ እንዲሆን የፈለገውና የተከተለው የሰው ልጅ ሁሉ ክቡር ነው፣ አይበላለጥም ትላለች ማለት ነው። ስለዚህ ይበላለጣል ብለው ፖለቲካ ለመስራት፣ ኢኮኖሚ ለመደልደል፣ ለማስፈርና ለማፈናቀል የሚያስቡ ሁሉ ኦርቶዶክስን ይጠላታል። በኢትዮጵያ የምናየው እሱ ነው። ሰው ከሰው ይበልጣል የሚሉ ሰዎች ናቸው። አንዱን ገለው አንዱን አስገድለው፣ አንዱን አስረው አንዱን አስፈትተው ፖለቲካ የሚሰሩ ማለት ነው። ሃይማኖትንም ሐሰተኛ እምነትንም ለመፍጠር የሚፈልጉ እንደዚህ ሰው ከሰው ይበልጣል የሚሉ ናቸው። እንደ ሂትለርና እንደ ናዚ ጀርመን። ጀርመን አርያን ዘር ፍጹም ዘር ነው፣ ከአይሁድ ይበልጣል። አይሁድ ኋላ ቀር፣ አሳማ፣ ክፉ፣ ውሸታም፣ አጥፊ ብለው አይሁድን በመክሰስ በዘር ግለሰብ በስነ ምግባር ቢወድቅ እሱን የግለሰብ ውድቀት ወደ ዘር በመቀየር ሰው ከሰው ይበልጣል በማለት እምነትን እንኳን ለዘር የሚሰሩ ልክ አሁን በእኛ ሀገር የብሔር ቤተ ክህነት፣ የብሔር ሲኖዶስ፣ የብሔር ወንጌል ለመስበክ እንደሚጥሩ የኛ ጉዶች ማለት ነው። ሰው ከሰው ይበልጣል፣ ሰው ከሰው ይለያል የሚሉ ሰዎች ናቸው። እነዚህ ሁሉ ኦርቶዶክስን የግድ ይጠሏታል። ምክንያቱም ኦርቶዶክስ ሰው ከሰው አይበልጥም፣ ሰው ከሰው አይለይም። ሰው በግብሩ በጠባዩ ለእግዚአብሔር ታዞ ታላቅ ይባላል፣ እግዚአብሔርን ጸጋ ስለሚለብስ። በእግዚአብሔር ላይ አምጾ ውዱቅ ይባላል፣ የሰይጣን ስራ ስለሚሰራ እንጂ በፍጥረቱ ሰው ከሰው አይበልጥም ትላለች። ሰውን አበላልጠው ለመምራት፣ ለመግዛት፣ ቡድን ለመስራት የሚፈልጉ ሁሉ ይጠሏታል።